Partnering countries. However, this official admitted and said and agreed that there are still, quote, difficulties.
22 ወራትን ያስቆጠረው የእስራኤል የጋዛ ዘመቻ ዛሬም በቀጠለበት ከእስራኤል በኩል ጋዛን ሙሉ ለሙሉ የመጠቅለል እቅድ እንዳላት ተሰምቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ጋዛን መጠቅለልም ሆነ አለመጠቅለል የእስራኤል ጉዳይ ነው ሲሉ፣ ቴልአቪቭ ጋዛን መጠቅለል ከፈለገች አላግዳትም የሚል አቋማቸውን አንጸባርቀዋል። ትራምፕ ትኩረቴ የጋዛ ሕዝቦች ምግብ እንዲያገኙ ማድረግ ላይ ነውም ብለዋል። ትራምፕ ይህንን ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን ሙሉ ለሙሉ ለመቆጣጠር እቅድ እንዳላቸው የደህንነት ካቢኔያቸውን በሰበሰቡበት መገለጹን የእስራኤል መገናኛ ብዙሃን መዘገባቸውን ተከትሎ መሆኑ ተመላክቷል።
אנחנו צריכים להמשיך לעמוד יחד.
We must continue to stand together and fight together.
ሁሉም የጦርነት ግቦቻችን እንዲሳኩ በጋራ መቆማችንንና መዋጋታችንን መቀጠል አለብን። ጠላትን ለማሸነፍ፣ ታጋቾችን ለማስለቀቅ ጋዛ ከዚህ በኋላ የእስራኤል ስጋት እንዳትሆን።
The defeat of the enemy, the release of our hostages, and the assurance that Gaza will no longer pose a threat to Israel.
ስማቸው ያልተጠቀሰ የእስራኤል ከፍተኛ ባለስልጣንም ጋዛን ለመጠቅለል እየተጓዝን ነው ማለታቸው ተመላክቷል። ሆኖም የታጋች ቤተሰቦች ላይ ውሳኔው የታጋቾችን ሕይወት አደጋ ላይ ይጥላል የሚል ስጋት አሳድሮባቸዋል። በጋዛ ካሉት 50 ታጋቾች 20ዎቹ በሕይወት እንዳሉ ይታመናል። በሌላ በኩል በእስራኤል የተሰበሰቡ የህዝብ ድምጾች እንዳመላከቱት ከአራት እስራኤላውያን ሶስቱ የተኩስ አቁም እንዲደረግ ይሻሉ። እስራኤል በወዳጅ ሀገራት ጭምር የቀጠለውን የሰብአዊ ቀውስ እንድታስቆም፣ ጦርነቱን እንድትቋጭ እየተጠየቀችና እየተኮነነችም ትገኛለች። በእስራኤል ውስጥም ጡረታ የወጡ የደህንነት ኃላፊዎች ለአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል ጦርነቱን እንድትቋጭ ግፊት እንዲያደርጉ በላኩት ደብዳቤ መጠየቃቸው ይታወቃል። ሆኖም የኔታንያሁ አስተዳደር ግን ዘመቻውን በመቀጠል ሀሳቡ እንደጸና ነው። ይባስ ብሎም ጋዛን የመጠቅለል እቅድ እንዳለው ነው ይፋ እየወጣ ያለው። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ቢሆን ይህንን ማድረግ ከፈለገች እስራኤልን አላግዳትም ብለዋል። የእስራኤል ዋነኛ አጋሯ አሜሪካ ለእስራኤል በየዓመቱ የቢሊዮን ዶላሮች ወታደራዊ ድጋፍን ለእስራኤል ታደርጋለች። ቴልአቪቭ የጋዛ ዘመቻዋን ከጀመረች ወዲህ ደግሞ አሜሪካ ለእስራኤል ያላትን ድጋፍ አጠናክራለች። በሰብአዊ መብት ጥሰት የምትወነጀለዋና ረሃብን እንደ ጦር መሳሪያ እየተጠቀመች ነው በሚል የምትከሰሰው እስራኤል የጋዛ ነዋሪዎችን አስገድዶ በማፈናቀል ወደ አንድ ስፍራ የማስፈር እቅዷን መግለጧም ይታወሳል። ይህም 86% የጋዛ ምድርን ወታደራዊ ክልል የሚያደርግ ውሳኔ መሆኑም ነው እየተመላከተ ያለው። በሌላ በኩል የተጠናከረው ወታደራዊ ዘመቻ አሁን ላይ በእስራኤል ጥቃትና በምድሩ በተከሰተው የከፋ ረሃብ ሳቢያ ሰቀቀን ውስጥ ያሉትን የጋዛ ሰዎችን ሕይወት ይበልጥ ፈታኝ ያደርገዋል ነው እየተባለ ያለው። የአሜሪካው ፕሬዚዳንት ትራምፕ በበኩላቸው ጋዛን መጠቅለል የእስራኤል ውሳኔ ጉዳይ ነው፣ የኔ ትኩረት የጋዛ ሕዝቦች እንዲመገቡ ማድረግ ላይ ነው ያሉት። የተባበሩት መንግስታት ድርጅት ከፍተኛ ኃላፊ ሚሮስላቭ ጄንካ በበኩላቸው ጋዛን ሙሉ ለሙሉ መቆጣጠር አውዳሚ ውጤት ይኖረዋል ነው ያሉት። አክለውም ዓለም አቀፍ ሕጉም ቢሆን የሚለው ጋዛ የነገዋ የፍልስጤም ሀገር አካል ናት ነው በማለት አጽንኦት ሰጥተዋል። ከእስራኤል በኩል ተቀባይነት ባያገኝም የተባበሩት መንግስታት ድርጅት ጋዛን መጠቅለልም ሆነ ለመጠቅለል ማቀድ የዓለም አቀፍ ሕግን የሚጻረር ነው ሲል ቆይቷል። ቻይና በበኩሏ የኔታንያሁ እቅድ መሰማቱን ተከትሎ ጋዛን መጠቅለል አደገኛ ተግባር ነው ስትል አስጠንቅቃለች። ለቻይና የተባበሩት መንግስታት ድርጅት መልእክተኛ ጌንግ ሹዋንግ እስራኤል መሰል አደገኛ ተግባርን እንድታቆም እንጠይቃለን ነው ያሉት። ሁሉም ወገኖች ለዘላቂ ሰላም የተኩስ አቁም ስምምነት እንዲደርሱ እንጠይቃለንም ብለዋል። የኔታንያሁን ጋዛን እጠቀልላለሁ እቅድ አሜሪካ የእስራኤል ጉዳይ ነው ስትለው ቻይና አደገኛ ተግባር ስትል ኮንነዋለች። ከቅርብ ጊዜ ወዲህ በጋዛ ባለው የከፋ ረሃብ ሳቢያ ዓለም አቀፍ ግፊቶች በጠነከሩበት እስራኤል ወታደራዊ ዘመቻዋን ለማጠናከር ማቀዷ እየተዘገበ ነው። እስራኤል ሙሉ ለሙሉ በሚባል ደረጃ ወደ ጋዛ የሚገባን እርዳታ አግዳ የነበረ ሲሆን ብቸኛው ማለት በሚባል ደረጃ የእርዳታ ማግኛዎች ለጋዛ ሰዎች በዩኤስ አሜሪካ የሚደገፉት የዲኤችኤፍ ጣቢያዎች ናቸው። ወደ እርዳታ ጣቢያዎቹ ለመግባት ሲሞክሩም በመቶዎች የሚቆጠሩ የጋዛ ነዋሪዎች በእስራኤል ወታደሮች መገደላቸው ይነገራል። አሜሪካ በድጋፉ ብትቀጥልም ዓለም አቀፉ ማህበረሰብ የተባበሩት መንግስታት ድርጅት እርዳታ ማቅረቡን እንዲቀጥል እየጠየቀ ይገኛል። ከቅርብ ጊዜያት ወዲህ እስራኤል ምግብ የጫኑ ተሽከርካሪዎች እንዲገቡና ከአየርም እርዳታ እንዲቀርብ ብትፈቅድም እየቀረበ ያለው እገዛ ለጋዛ ሰዎች በቂ እንዳልሆነ ነው የሚመላከተው። የእስራኤል መከላከያ የጂኤችኤፍ እርዳታ ፈላጊዎችን ኢላማ በማድረግም ይወነጀላል። የአሜሪካው ፕሬዚዳንት ትራምፕ መንግስታቸው የ60 ሚሊዮን ዶላር እርዳታን ለጋዛ ማድረጉን አስታውቀዋል። ከዚህ ግማሹ ለጂኤችኤፍ የቀረበ ነው። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ጋዛን ሙሉ ለሙሉ የመጠቅለል እቅዳቸው ይፋ መሆኑ የታጋቾችን ሕይወት አደጋ ላይ ይጥላል የሚል ስጋትን እየጫረ ነው። ሐማስ ክፉኛ የተዳከሙ ሶስት ታጋቾችን ተንቀሳቃሽ ምስል ማውጣቱ ያስደነገጠ ጉዳይ መሆኑ ይታወቃል። በእርግጥ የእስራኤል መከላከያ 75% ጋዛን ተቆጣጥሬያለሁ ቢልም አሁንም የታጋቾች ጉዳይ የእስራኤል ፈተና ሆኖ ቀጥሏል። የአሁኑ የእስራኤል ጋዛን እጠቀልላለሁ እቅድ በጋዛ ተከበው ያሉትን 2 ሚሊዮን ጋዛውያንን መጨረሻ እንዳያስከፋው ስጋቶች እየተንጸባረቁም ይገኛሉ። እቅዱ ለነዋሪዎቹም ሆነ ለተባበሩት መንግስታት ድርጅትና ሌሎች የእርዳታ ድርጅቶች እንቅስቃሴ ምን ማለት እንደሆነ ግልጽ አይደለም። ከ2.1 ሚሊዮን የጋዛ ህዝብ 90% የሚሆነው ተፈናቃይ ነው። አንዳንዶቹ ደጋግመው የተፈናቀሉ ጭምር ኑሯቸውንም ተፋፍገውና በአስቸጋሪ ሁኔታ ውስጥ አድርገው ነው ያሉት ነው የሚባለው። ለእስራኤል እቅድ ይፋ የሆነ ቀጥተኛ ምላሽ ባይኖርም ከፍልስጤም ባለስልጣናት ዌስት ባንክን በማስተዳደር ላይ የሚገኙት የእስራኤልን እቅድ የኮነኑ ሲሆን ዓለም አቀፉ ማህበረሰብ አዲስ ወታደራዊ ዘመቻ እንዳይኖር ጣልቃ እንዲገባ ጠይቀዋል። ፍልስጤማውያኑ ከወደ እስራኤል ጋዛን በመጠቅለል አዲስ የእስራኤላውያን ሰፈራን የመፍጠር እቅድ እንዳለም ነው የጠቆሙት። የአሁኑ የእስራኤል ጋዛን የመጠቅለል እቅድ የተሰማው ዓለም አቀፉ ማህበረሰብ በጋዛ ያለው ሰቆቃ እንዲቆም እየጠየቀ ባለበትና የእስራኤልና ፍልስጤም የሁለት ሀገርነት መፍትሄ ቶሎ እንዲተገበር በመወትወት ላይ ባለበት ነው። ምዕራባውያን ሀገራት ፈረንሳይ፣ እንግሊዝና ካናዳ በጋዛው ሰቆቃ ሳቢያ ለፍልስጤም እውቅና እንሰጣለን እያሉ መሆኑ ይታወቃል። በሁለት ሀገርነት መፍትሄው ዌስት ባንክንና የጋዛ ሰርጥን ይዛ ምስራቅ ኢየሩሳሌምን የያዘች የፍልስጤም ሀገር የምትኖር ይሆናል። የእስራኤል መንግስትና ጦር ለዘላቂ ሰላም የሚደረገውን የዓለም አቀፉ ማህበረሰብ ጥሪን ባልሰማ እያለፈው ነው። በጋዛው ዘመቻ ሳቢያም የዓለም አቀፉ የወንጀለኞች ፍርድ ቤት በኔታንያሁና በቀድሞ የመከላከያ ሚኒስትር ዮአቭ ጋላንት ላይ በጦርና ሰብአዊነት ወንጀሎች ሳቢያ የእስር ትዕዛዝ ማውጣቱ ይታወሳል። እስራኤል በዓለም አቀፉ የፍትህ ፍርድ ቤትም በጋዛ የዘር ማጥፋት ክስ አለባት። የእስራኤሉ ጠቅላይ ሚኒስትር ከወሳኝ ሚኒስትሮቻቸው ጋር በጋዛ ቀጣይ እርምጃ ጉዳይ ላይ ለመምከር እንደሚገናኙ ይጠበቃል። የእስራኤል ጦር ሬዲዮ አለው እንደተባለው የማዕከላዊ ስደተኞች ካምፖችን ስለመክበብና የአየርና የየብስ ዘመቻዎችን ማድረግ ላይ እንደሚመክሩ ይጠበቃል። በሌላ በኩል 22 ወራትን በፈጀው ጦርነቱ ኔታንያሁ ጦርነቱን ከማራዘም ባለፈ እንዲህ አይነት ግዙፍ ቁማርን አይጫወቱም የሚሉም አልጠፉም። እስራኤል 75% ጋዛን ይዣለሁ ካለች ሐማስ ተሸንፎ ሳለ ታጋቾችን ከመለዋወጥ ባለፈ ከዚህ በላይ መጓዝ አያስፈልግም የሚሉም አሉ። የእስራኤል የጋዛ ዘመቻ ከ61 ሺህ በላይ ፍልስጤማውያን ሕይወት ሲቀጥፍ አሁን ደግሞ የጋዛ ሰዎችን በረሃብ አለንጋ እየገረፋቸው መሆኑ ነው እየተመላከተ ያለው። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ጋዛን የመጠቅለል እቅድ ሲገለጥም ዋነኛ አጋሩ አሜሪካ እስራኤልን አላስቆማትም ስትል ቻይና አደገኛ ተግባር በማለት ነቅፈዋለች።
Immediate access to Gaza, the lack of food.